የኢትዮጵያ ልጆች እንጠያየቅ። ማነው ጎበዝ? የአድዋ ድል መታሰቢያን ምክንያት በማድረግ ለኢትዮጵያ ልጆች የተዘጋጁ አድዋ ነክ ጥያቄዎች።
ጥያቄ ቁጥር 1።
የአድዋ ጦርነት የተካሄደው በስንት ዓመተ ምህረት ነው? ሀ በ1828፣ ለ በ1880፣ ሐመሩ ሐ በ1888፣ መ በ1879። መልስ ሐመሩ ሐ በ1888።
ጥያቄ ቁጥር 2።
የአድዋ ጦርነት ላይ ከፍተኛ ሚና የነበራቸው ብልህ መሪ ሴት ማን ይባላሉ? ሀ እቴጌ መነን፣ ለ እቴጌ ጣይቱ፣ ሐመሩ ሐ እቴጌ ተዋበች፣ መ ንግሥት ዘውዲቱ። መልስ ለ እቴጌ ጣይቱ።
ጥያቄ ቁጥር 3።
በአድዋ ላይ ኢትዮጵያውያን ያሸነፉት ማንን ነበር? ሀ እንግሊዝን፣ ለ ፈረንሳይን፣ ሐመሩ ሐ ግብፅን፣ መ ጣሊያንን። መልስ መ ጣሊያንን።
ጥያቄ ቁጥር 4።
የአድዋ ድል የተገኘው በማን ዘመነ መንግስት ነው? ሀ በአጼ ኃይለ ሥላሴ፣ ለ በአጼ ምኒልክ፣ ሐመሩ ሐ በአጼ ዮሐንስ፣ መ በአጼ ሱስንዮስ። መልስ ለ በአጼ ምኒልክ።
ጥያቄ ቁጥር 5።
ትናገር አድዋ የተሰኘውን ተወዳጅ ሙዚቃ ያቀነቀነች ድምፃዊት ማን ትባላለች? ሀ እጅጋየሁ ሽባባው፣ ለ ብዙነሽ በቀለ፣ ሐመሩ ሐ አስቴር አወቀ፣ መ ኩኩ ሰብስቤ። መልስ ሀ እጅጋየሁ ሽባባው።
ጥያቄ ቁጥር 6።
ለአድዋ ጦርነት መነሻ ምክንያት የሆነው ምን ነበረ? ሀ የጣሊያን ፍላጎት፣ ለ የውጭ ሀገራት ጣልቃ ገብነት፣ ሐመሩ ሐ የውጫሌ ውል ስምምነት፣ መ ሁሉም። መልስ ሐመሩ ሐ የውጫሌ ውል ስምምነት።
ጥያቄ ቁጥር 7።
የአጼ ሚኒሊክ ፈረስ ማን ተብሎ ይጠራ ነበረ? ሀ አባ ቃኘው፣ ለ አባ ዳኘው፣ ሐመሩ ሐ አባ ታጠቅ፣ መ አባ በዝብዝ። መልስ ለ አባ ዳኘው።
ጥያቄ ቁጥር 8።
የአድዋ ተራራ የት ይገኛል? ሀ በኦሮሚያ፣ ለ በጉራጌ፣ ሐመሩ ሐ በትግራይ፣ ለ በአማራ።
መልስ ሐመሩ ሐ በትግራይ ክልል።
ጥያቄ ቁጥር 9።
ከአድዋ በፊት የመጀመሪያው የኢትዮጵያና የጣሊያን ጦርነት የተካሄደው የት ነበረ? ሀ ወሎ ውስጥ፣ ለ አምባላጌ፣ ሐመሩ ሐ አድዋ ላይ፣ መ ሐረሪ። መልስ ለ አምባላጌ።
ጥያቄ ቁጥር 10።
በአድዋ ጦርነት ውስጥ ከነበሩ ጀግኖች መካከል የሚጠቀሱት የትኞቹ ናቸው? ሀ ፊታውራሪ ገበየሁ ገቦ፣ ለ ራስ ወሌ ብጡል፣ ሐመሩ ሐ ደጃዝማች ባልቻ ሳፎ፣ መ ሁሉም። መልስ መ ሁሉም። 10 ከ10፣ 9 ከ10፣ 8 ከ10 ያገኛችሁ እጅግ በጣም ጥሩ ውጤት ነው። ጎበዞች፣ ብራቮ!